የዓለም ስጋት የሆነውን የኮቪድ-19 ኮሮና ቫይረስን ለመከላከል ማህበራዊ ርቀትን መጠበቅ፣ ንክኪን መቀነስ፣ ራስን በቤት ማቆየትና የእጅ ንጽህናን መጠበቅ በባለሙያዎች የተቀመጡ ዋና ዋና ነጥቦች ቢሆኑም በመዲናችን የምናስተውለው ነገር ግን የዚህ ተቃራኒ ነው። በተለይ ርቀትን ጠብቆ የመንቀሳቀስ ነገሩ ላይ አሁንም ቢሆን ገና ይቀረዋል። በሌላ በኩል ደግሞ ከራስ አልፎ ወገንን የመርዳትና የማዳን ስራ ላይ በበጎ ፈቃደኝነት የተሰማሩ ግለሰቦች እናያለን። አቶ ፍቃዱ የወገኔ ጤና የኔም ነው ብለው ከተነሱት መካከል አንዱ ናቸው።
አንድ ሰው፣ ሁለት ሰው ወይ አምስት ሰው ባድን ሌላው ደግሞ ቫይረሱ እንዳይተላለፍ አሁን ባለብን የዚህ ሀገሪቷም ሆነ የዓለም ላይ ያለው የኮሮና ቫይረስ ምክንያት ብዙ ሰው እየተጎዳ፣ ብዙ ሰው እየሞተ ነው ያለው እና እኔ ደግሞ በጣዬ በፋንታዬ ምን ባረግ ይሻላል የሚለውን አሰብኩና ቁጭ ብዬ እስኪ በራሴ ተነሳሽነት ከራሴ material አድርጌ ሳሙና ውሃ አዘጋጅቼ ያው ህብረተሰቡን የሚፈልገው ሰው እጁ እንዲታጠብ እጃችሁን የታጠባችሁ እያልኩ ይህን እያስተዋወቅኩ፣ እንዲሁም በተጨማሪ አካባቢዬን የራሴን area እያጸዳው ከቫይረሱ ለመከላከል እንዲህ እያደረግን ያለን።
የእያንዳንዳችን ጤና መሆን ለሌላውም ይተርፋልና ራሳችንን በመጠበቅ ኃላፊነታችን እንወጣ የሚሉት አቶ ፍቃዱ ሰዎችን ከማስታጠብ ባሻገር በቤታቸው በቂ ጥንቃቄ እንደሚያደርጉም ነግረውናል።
በሙቅ ውሃ እቃዎችን በማጠብ፣ የተለያዩ ኬሚካሎችን በመግዛት፣ ሴንቲሳይዝ እንትኖች አልኮሎችን በማድረግ ራሴን እየጠበቅኩኝ፣ ልክ እንደተነገረው መመሪያውን እየተከተልኩኝ በየ 20 ደቂቃ 30 ደቂቃ አልኮሎችን እጄ ላይ በማድረግ ቤቴ ላይም በሬ ላይም የሚገባ ሰውም እኔ እንዲጠይቅ የሚመጣ ሰው ይኖራል። ቤተሰብ የሆነ ሰው በሬ ላይም ይሄ እዚህ ላይ ሳይሆን ውስጥ በሬ ላይ አስገብቼ እዛው አካባቢ ላይ ይህንን ስራ ያው ይሄ ገባ ከተባለ ጀምሮ ይህንን ስራ እየሰራው ነው ያለሁት።
ባለታሪካችን እጅ የማስታጠብ ስራ ሲጀምሩ በማህበረሰቡ በኩል ስለተሰጣቸው ምላሽም አጋርተውናል።
አንዳንዱ ያመሰግናል፣ አንዳንዱ ደግሞ ምን ተታጥበን የመጣ ነው አያስፈልገንም ይልሻል። እንደገና ሌላም ትችትም ለመስጠት ይፈልጋል ሰው። ምንድን ነው አንተ እጅ አስታጣቢነት የሆንከው? ምን እዛ ጋር በማህበር ተሰብስበው ይሰራል፣ አንተ ምን ብቻህን የሆንክበት ምክንያት ምንድን ነው ይልሻል። አንዳንዱ የማይገባው የማያውቀው ሰው። አይ እኔ ደግሞ በፍላጎት የተነሳሁት ይሄን idea የምችለውን ያክል በአካባቢ ላይ ሆኜ በማጽዳት ህብረተሰቡን ታጠቡ በማለት ለመስራት ነው የተነሳሁት።
ምንም እንኳን ስለ በሽታው በቂ ግንዛቤ ቢኖርም ተግባራዊ ማድረግ ላይ ግን ትልቅ ክፍተት እንዳለም አቶ ፍቃዱ ይናገራሉ።
ይህንን በሽታ እንደ ምንም የማይቆጥር አለ። እኔ በአቅሜ የምችለው አሁን ለምሳሌ ስወጣ የማያቸውን ሰዎች ወይ ሲጨባበጡ ወይ ሲተቃቀፉ ወይ ሲጠጋጉ ካየሁኝ please እባካችሁ እላለሁ። ግማሹ ይቀበልሻል፣ ግማሹ ይስቅብሻል፣ ግማሹ ሰድቦሽ ይሄዳል። እና አንተ አስተማሪ ነህ ወይስ ዶክተር ነህ ምናምን ይሉኛል። አይ አይደለም፣ ከሰማሁት ማካፈል ካለብኝ ራሴን ካዳንኩኝ ሌላውም ሰው መዳን አለበት የሚለውን idea ይዤ ነው የተነሳሁት።
ከጤና ባለሙያዎች የሚሰጡንን ምክሮች ተግባራዊ በማድረግ የራሳችንና የወገኖቻችን ጤና እንጠብቅ። የእኛም የባለ